የሴት ሐቅ እንዴት ይታያል በትዳር እይታ ይላል። ሴት ልጅ ገና ስታገባ ጀምሮ ነው ሐቋ የሚይዘው። ስታገባ ገና ጀምሮ የመህር ሐቅ ያለበት ከሱ ይጀምራል። እንዲሁም እርሷን ማስዋብና ማስጌጥ የሚያስፈልጋትን ነገራቶች ሊያደርግላት ይገባል። በተለይ መህር የሚባለው ነገር አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወአቱ ኒሳአ ሰዱቃቲሂነ ኒሕላ አለ። ሴት ልጆችን በምታገቧቸው ጊዜ ከውስጣችሁ ደስ ብሏችሁ የመህር ስጦታዋን ስጧት አለ። ገና ስታገባት በስጦታ እንድታስደስታት ታዝሃል። ይህ የሴት ልጅ የመጀመሪያው ሀቅ ነው። ከዚያ አብረው ሲኖሩ ደግሞ አጠቃላይ ሙሉ ወጪዋን አንተ ብቻ ነህ የምትችለው እንጂ ፈጽሞ እሷ 5 ሳንቲም እንድትችል አልተገደደችም። ይህም እንዲሁ በእርሱ ላይ የተጣለ ግዴታ ነው። ግልጽ ነው አይደለም? ተንከባክቦ እንዲያኖራት ዘንድ እንትን ተብሏል። አላህ ስብሐነሁ ወተዓላ ቁርአን ላይ ወዓሽሩሁነ ቢልማዕሩፍ አለ። አደራ ሴቶችን ካገባችኋቸው በጥሩ ሁኔታ አኑሯቸው እያለ ተንከባከቧቸው ብሎ አዟል። ግልጽ ነው አይደለም? ይሄንን አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ተናግሯል። ከዕለታት አንድ ቀን የሆነ ሶሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ ሲል ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ሴቶች በእኛ ላይ ሐቅ ያላቸውን ብሎ ጠየቀ። አዎ አላቸው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን ምንድን ነው ሐቃቸው በእኛ ላይ ብሎ ሲጠይቅ እንዲህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجر إلا في البيت አሉ። ሴቶችን በምታገቧቸው ጊዜ ካላቸው ሐቅ መካከል አሉት ሚስትህን أن تطعمها إذا طعمت በምትበላ ጊዜ ልታበላት አሉት። وتكسوها إذا اكتسيت በምትለብስ ጊዜ ልታለብሳት አሉት። ይህ አጠቃላይ የቤት ወጪዎችን ሁሉ የሚበላ፣ የሚጠጣ፣ የሚለበስ ማንኛውም ችለው። ዛሬ ግን ሴቶች እየሰሩ ባላቸውን የሚያስተዳድሩበት ዘመን እንደሆነ እየሰማን ነው። በጣም ከባድ ነው ወላሂ፣ የሸሪያ ተቃራኒ አካሄድ ማለት ነው። እሱ ነው መቻል ያለበት። ሴት ልጅ ቢሊዮነር ብትሆን ሚሊዮነር ብትሆን 5 ሳንቲም ለቤት የማውጣት ግዴታ የለባትም። ግልጽ ነው አይደለም? እሱ ነው ማስተዳደር ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج። እናንተ የወጣት ስብስቦች ሆይ አሉ፣ ወንዶችን እያናገሩ፣ ከእናንተ የጋብቻን ጣጣ መቋቋም የቻለ ሰው ያግባ አሉ። ያያችሁ አይደለም? ማንን ነው የጋብቻን ጣጣ መቋቋም እንዳለበት የገለጹት? ወጣቶች ብለው ወንዶችን ነው። ስለዚህ የቻለ ያግባ ሲሉ መቻል እንዳለበት ሙሉ በሙሉ የቤት ወጪዎችን ሁሉ እሱ እንደሆነ የሚችለው ያመላክታል። ስለዚህ ወንዶች ላይ የተጣለ ግዴታ ነው። አላህ ስብሐነሁ ወተዓላ ምን ብሏል ቁርአን ላይ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ይላል። ወንዶች በሴቶች ላይ ቋሚዎች ናቸው፣ አስተዳዳሪዎች ናቸው ይላል፣ በሚሰጧቸው ገንዘብ እያለ ገለጸ። ስለዚህ ማውጣት ያለበት አጠቃላይ የቤት አስቤዛ ወጪዎች ሁሉ እርሱ እንጂ እሷ አይደለችም። ግልጽ ነው አይደለም? ወዳ ከሰጠችው ችግር የለውም። አላህ ስብሐነሁ ወተዓላ ምን አለ ይህን አስመልክቶ? فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ብሏል። ከነፍሷ ከውስጧ ወዳና ደስ ብሏት ከሰጠችህ ከዚያ የተወሰነ እናንተ ከዚያ فكلوه ብሉት ብሏል። ግልጽ ነው አይደለም? ሳትወድ ግን አስገድዶ እፈታሻለሁ፣ አኮርፍሻለሁ፣ እዘጋሻለሁ፣ በቃ አብረን አንኖርም ካላመጣሽ እያለ አስፈራርቶ የሚቀበል ወንድ የሐራም ገንዘብ እንደበላ ነው። ግልጽ ነው አይደለም? የሐራም ገንዘብ ነው እየበላ ያለው፣ እጅግ በጣም ሐራም የሆነ ገንዘብ ነው። ስለዚህ ደስ ብሏትና ከውስጧ ከሰጠችው ችግር የለውም። ካልሆነ ግን አስገድዶ መቀበል አይችልም። ይህ ሁሉ ለሴት ልጅ የተሰጠ ሐቅ ነው በኢስላም። ከዛ ናጅሬ ይመጡና ሴት ልጅን እስልምና ጨቁነዋል ይላሉ። እነሱ ከዚያ አንቺን መቻል አለብሽ እያለ የግዴታ ደሞዟን እየተቀበላት ይሆናል። ወይም ሲያገባት መህር ላይ ይሰጣቸው ሁሉ ይችላል። ግልጽ ነው አይደለም? አንቺ ገንዘብ ላ እስልምና እንደዛ አይልም። ሙሉ ሚሊዮነር ብትሆን እሱ ነው ማስተዳደር ያለበት ነው የተባለው።
ሌላም አለኝ። አሻንጉሊት ልብስ ለልጆችም ያኔ ቢጃማ የሚባል ይለበሳል፣ ምስል ያለበት ነገር ማለት ነው። መሰል ለእኛም ያኔ ለሴቶችም አሻንጉሊት ልብስ ያለበት ልብስ ይገዛል። በሱስ መስገድ ምናምን አሁን ልጆች መጫወቻም አለ አሻንጉሊት ማለት ነው። ቤት ውስጥ ካላም መስገድ አይቻልም ምናምን ሲባል ሰምቻለሁ። እንዴት ነው?
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። البيت الذي فيه صور وكلاب لا تدخل فيه الملائكة أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
ውሻና ስዕላ ስዕል ያለበት ቤት ውስጥ መላእክቶች አይገቡም ብለዋል። ስለዚህ በዚያ ነገር መስገድ የተጠላ ነው። ስዕላ ስዕል በሌለው ንጹሕ ልብስ ስገዱ። ቤታችሁም ውስጥ እንደዚያው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቤታቸው ውስጥ ተቀምጠው ሳሉ መልአኩ ጅብሪል መጥቶ ሳይገባ ቀረ። አንጂ ግባ ሲሉት ቤቱ ውስጥ ውሻ አለ። إنا لا ندخل فيه بيت فيه كلاب وصور፣ ስዕላ ስዕልና ውሻ ካለበት ቤት ውስጥ እኛ መላእክቶች አንገባም ብለው ተናገሩ። ስለዚህ ያንን ነገር ከልብሳቸው ላይ አስወግዱትና ንጹሕ በሆነ ልብስ ስገዱ።